በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በምድራችን ላይ የሰው ልጆች ብዙ ደስ የሚል ነገር፣ ለዓይን የሚያምር፣ ለልብ የሚያሳርፍ ነገር ባይሰሙም ባያዩም ሕይወታችንንና ማንነታችንን ከሰይጣንና ከክፉ ሰዎች አሰራር ጠብቆ እንዲህ ባለ በሰማይ ስርዓት ቅድስት ንጽሕት በሆነች በቤተ ክርስቲያን ያሰበሰበን አምላክ ከሁሉ ቀድሞ ክብርና ምስጋና ይግባው። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የቤተ ክርስቲያናችን ዋና አስተዳዳሪ፣ እንዲሁም ዘመን እያረጀ ሲሄድ ትውልድ በዘመን አመጣሽው ቴክኖሎጂ እየተዋጠ በስጥመት ሲገሰግስ የቅዳሴ የመጽሐፈ ቅዳሴ መጽሐፋችንን ለትውልድ እንዲተላለፍ ታሪክ የሰሩ አባት፣ እንደዚሁ አባት ብቻ ሳይሆን ታሪክ የሰሩ አባት ክቡር መጋቢ ሐዲስ መምህር ገብረ ማርያም የዚህ ቅዱስ ቦታ ዋና የስብከተ ወንጌል ዋና ኃላፊ፣ ዛሬ ትንሽ ደስታ የተሰማኝ ነው። የልጅነት ጓደኞቼ አብረን ያገለገልን አብረን ያደግን፣ በዛ ላይ ደግሞ አሁን ባለው የወንጌል አገልግሎት ግንባር ቀደም በምንም ጉዳይ ላይ ዋጋ እየከፈሉ ያሉ ትላልቅ መምህራን ባሉበት ደብር ላይ በመምጣቴ በጣም ደስተኛ ነኝ። መጋቢ ሃይማኖት መምህር ኢዮብ ይመኑ እዚህ የእናንተ ደብር አገልጋይ ነው። ላከ ወንጌል ወንድም መምህር አንተነህ የኔ አብሮ አደጌ ልደታ ጀምሮ አብረን ያደግነን አንድም ጠየም ያለ ልጅ ነበር። ለዛሬ አላየሁትም፣ ሌላ ቦታ ሄዶ ነው። እኔን ከኔ ጋር ይሄን ቅዱስ ሕዝብ ለማገልገል የተጋበዝከው ዘማሪ ፍቃዱ አማረ፣ የተወደዳችሁ የተዋህዶ ልጆች በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? አሜን። ወዳጆቻችን እጃቸውን ዘርግተው በፈገግታ ሲቀበሉን ምንም ያላደረግናቸው የጠላትነት ስሜት ያላቸው በማንነታችን ምንም መረጃ የሌላቸው ግን ሞታችንን የሚመኙ ከንፈራቸውን የሚያላምጡ አናታቸውን የሚወዘውዙ የሰይጣን እንደራሴዎች በምድር ላይ ቢኖሩብንም እረሱ አይደለም በመናገር በማድረግና በማሰብ የሰራነው የድፍረት ኃጢአት ሳያጠፋን እግዚአብሔር ሰማይን እንደተሸከመ እንዳንጠለጠለ ምድርን እንዳጸና እኛንም በቸርነቱ እዚህ ሰዓት ድረስ ስላደረሰን መድኃኔ ዓለም ክብርና ምስጋና ይግባው። የጌታ እናት ድንግል ማርያም በምልጃዋ ከሁላችን ጋር ትሆንልን። እንደ እግዚአብሔር አምላክ መልካም ፈቃድ እግዚአብሔር ቢወድ ደግሞም በትዕቢት ያለቀው ዕድሜያችን በአውደ ምሕረቱ በትህትና ጎንበስ ቢል የሰማይ ደጅ ቢከፈትልን calculation ያደረግነው እኛ ያሰብነው የስጋ ሀሳብ ሳይሆን የመንፈስ ቅዱስ ሀሳብ እንዲገለጥ ይህን ሰዓት እሱ ከሰጠን እነሆ እኔም ቆሜ እናንተም ተቀምጣችሁ እንድንማር እግዚአብሔር ይርዳን። እግዚአብሔር አምላክ መልካም ፈቃድ የዛሬው ምሽት የምንነጋገርበት የትምህርታችን ርዕስ የሉቃስ ወንጌል ምዕራፍ 16 ከቁጥር 23 እና የሉቃስ ወንጌል እዛው ምዕራፍ 8 ከቁጥር 3 ላይ ሁለት አንድ አይነት ቃላቶች አሉ። ድምጻችሁን ልስማ እንዲገባችሁ። ከገሊላ የመጡ በሉ እስቲ ሁለት ሴቶች። ስለዚህ ሀገሩ ገሊላ ነው። እነዚህ ሰዎች ደግሞ ሴቶች ናቸው። ስለ እነዚህ ሰዎች መጽሐፍ ቅዱስ በሰፊው ጽፏል። በሚገርም ሁኔታ ከዳኑበት ከተጠሩበት ጊዜ አንስቶ እስከ ክርስቶስ ትንሣኤ የሚገርመውን የክርስትናን ወንጌል ግፍ ጽዋ እየጠጡ ክርስትናውን በሕይወት የኖሩ አስፈሪውና አስደንጋጩ የአይሁድ ሸንጎ ያላስፈራቸው በክርስትና ሕይወታቸው ጥግ ስለደረሱ መጽሐፍ ቅዱስ ቦታ ሰፍሮ ጊዜ ሰጥቶ የእግዚአብሔር ቃል ትልቁ መጽሐፍ ላይ ስማቸው የተጻፈ በተለይ ደግሞ የአንደኛዋ ስም ስሟ ከሀገሯ ጋር የሀገሯ ስም ቅድሚያ ተሰጥቶት መግደላዊት ማርያም እየተባለች የሚነገርላት፣ ዓለም ደግሞ የሰጣት፣ ጌታ የገላገላት ደግሞ ሰባት አጋንንት ያወጣላት እየተባለች እስከ መጨረሻ የተጻፈች፣ በእሷ ምክንያት አጋንንት የሚባለው ስም እስከ ትንሣኤው ድረስ በፊደል የተጠራ፣ የጭካኔው ማንነቱ፣ ግብሩ፣ የሰይጣን መራራነት እስከ መጨረሻ ምን እንደሆነ ለዚህኛው ትውልድ ድረስ የተገለጠባት ሴት ናትና በዚህ ጉዳይ ላይ የመጽሐፍ ቅዱሱን ሐሳብ እንነጋገራለን። አካባቢያችሁ እንደ ልብ እንዲያመሹ ስለማይፈቀድ እኔም በጊዜ ሰዓቱም ክረምቱም እንደዚሁ እግዚአብሔር ይዞት ነው እንጂ ሰማይ ያኮረፈበት ሰዓት ነው። ስለዚህ ጊዜው ስለሆነ ቀረብ ቀረብ እያደረግን እንነጋገራለን። እግዚአብሔር አምላክ ከሁላችን ጋር ይሆንልን። አጋቦስ የሚባል ሰይጣን አለ። ምዕመናን፣ እኛም በ department አይደለም የምንደባደበው፣ የምንጣላው፣ የምንከፋፈለው። የሰይጣንም የራሱ department አለው። ይህ አጋቦስ የሚባለው የአጋንንት department መደበኛ ስራው የሰው ልጆች የእግዚአብሔርን ቃል እንዳይሰሙና እግዚአብሔርን እንዳያገለግሉ ማድረግ ነው። በ24 ሰዓት ስራ አለ። ይሄ አንድ ሰው በ24 ሰዓት ውስጥ input እና output የሚባል ነገር አለ። በ24 ሰዓት ውስጥ ምን ሰራ፣ ወይንም በወር ውስጥ efficiency የሚባል ነገር አለ። ምን አመረተ፣ ለድርጅቱ ምን አስገኘ፣ ምንድነው ሊከፈለው የሚገባው ተብሎ ነው ድሮ ወይንም በህጋዊ መስሪያ ቤቱ ስራ የሚሰራው። ዘንድሮ የፈጠነ ነው አቅም የሚያገኘው። ዘንድሮ ቲፎዞ ያለው ነው ከፍ ከፍ የሚለው። በሱ መልኩ እንዳታዩት። ይሄ የአጋንንቱ አለቃ አጋቦስ የሚባለውን አጋንንት ማንኛውም ሰው በተለይ ክርስቲያን የሆነን ሰው ከቤተ ክርስቲያን ማስቀረት ነው መደበኛ ስራው። ከየት ማስቀረት ነው? ከዚህ ሰውረን መድኃኔዓለም። አያችሁ፣ ከዚህ ምን እንደሚያደርግ ታውቃላችሁ? አንድን ሰው በጠዋት በማለዳ ገና ሰማዩ የአህያ ሆድ ሲያክል፣ ልብ ብላችሁ ስሙኝ። የትርጓሜው የሚስጢሩ ማደላደል፣ የሳይታቱ ሰዓት አለ፣ የቅዳሴው ሰዓት አለ፣ የማህሌቱ ሰዓት አለ። ቤተ ክርስቲያን ጥበብ በየፈርጁ ናት። ለዚህ ነው ዓለም መቋቋም ስላቃተው ነው ምክንያት እየፈለገ ቤተ ክርስቲያን ላይ ትከሻውን የሚያሳየው። ቤተ ክርስቲያን ለሁሉም በሚገባው መልኩ አቅም አላት። ይሄ እኛ እንኳን ዝም ብንል የኢትዮጵያ ምድር ዝም አይልም። የፈለቁ ጸበሎች ዝም አይሉም። ቅርሱን የተሸከሙ ታቦታቱን መስቀሉን የተሸከሙ ተራሮች ዝም አይሉም። እኛ እንኳን ዝም ብንል ታቦተ ጽዮን ያለችባት ምድር ናት። ይሄን ለመናገር ምንም አይነት ሌላ ዘመናዊ ሰው መሆን አያስፈልግም። እና የሰማዩ አህያ ሆድ ሲመስል አንድ ሰው ይነሳል ከእንቅልፉ ብንን ይልና እዛው በተኛበት ሚስቱን ወይም እናቱን ወይም እህቱን የምበላው አምጪ ይላል፣ እዛው ሳይታጠብ። ሴቶቹ ስለሚያኮርፉ ምሳሌውን በወንዶቹ ልስጥ ብዬ ነው። እዛው በተኛበት ምበላው አምጪ ይላል፣ አይኑን አሩን ሳይታጠብ እግዚአብሔርን ሳያመሰግን። አንድ ሳፋ የሚሆን አንድ ሳህን የሚሆን ፍርፍር እዛው ይሰጠዋል። ድርግም አድርጎ ይበላል እዛው አልጋ ላይ ቁጭ ብሎ። አንተ በጣም ከባድ ህይወት ነው። ሰማይ ያነጋ አምላክ፣ ምድርን ያጸና አምላክ፣ ከአንተ ጋር ቀኑን ሙሉ ሲንከራተት ውሎ ለክፉዎችና ለሰይጣን አሳልፎ የሰጠን አምላክ፣ ስትተኛ ከአንተ ጋር አብሮ መልአኩን ልኮ ክንፉን አልብሶ እንደገና ያነቃ፣ የአንተ ጓደኞች ቀርተው አንተ ብድግ ስላልክ የመጀመሪያው ስራ ምስጋና ነው። ያንን እንዳያደርግ ያደርገዋል። 2 ሰዓት ሲሆን ከቤት ይወጣል። 4 ሰዓት ላይ ከጓደኞቹ ጋር ይጠራራል። እዛ ስጋ ቤት ይሄዳል። ትሪፓውንም ምኑንም ምኑንም በጾም ነው አይናቸው ቁልጭ ቁልጭ አለ ይበላል። 6 ሰዓት 7 ሰዓት ላይ መጠጣት ይጀምራል። 8 ሰዓት 10 ሰዓት ላይ ይሰክራል። ጫት አለ፣ ምን አለ፣ ምን አለ፣ እሱ የምታውቁት ነው። ይሄ አደባባይ ላይ እንደ ዝና በሰፈር ስናልፍ የምናየው የገዛ ጓደኞቻችን ከሶስት ወንድማማቾች መካከል ሁለቱ የዚህ ዓለም ሱሰኞች ናቸው። ሐቁ ይሄ ነው። በእንባ እየተሰበከ ያለው ለዚህ ነው። ቤተክርስቲያን ያለማቋረጥ ትውልዱን ለማዳን ነው የምትጮኸው። ከምሽቱ 2 ሰዓት ሲሆን እሱን አያውቀውም። 4 ሰዓት ላይ ስልኩን ያጠፋል። እናቱም ሚስቱም ቤተሰቦቹም ይደውላሉ። ስልኩ ዝግ ነው። ሊነጋ ሲል 10 ሰዓት ስልኩም የለም ገንዘቡም የለም፣ ህይወቱ ብቻ ስትተርፍ ብርድ ሲመጣ ወደ ቤት ተመልሶ ይሄዳል። በዚህ 24 ሰዓት ውስጥ እግዚአብሔርን አላመሰገነም። ይሄ አጋቦስ የሚባለውን ሰይጣን እግዚአብሔር ከፊታችሁ ሲያንዣብብ አጋንንትን እያስወገደ መልአኩን እየላከ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱሳን መላእክት ታዳጊነት ከሰይጣን ከተማ ከኃጢአት መንደር ለይቶ በዚህ በአውደ ምሕረቱ ስላሰባሰበን ይክበር ይመስገን ነው። አሁን ወንጌል ስላለ ብቻ ነው። አሁን ጉባኤ ስለሆነ ብቻ አይደለም የመጣችሁት። እንደዚህ ካለው አጋንንት አፍ እግዚአብሔር ለይቷችሁ ነው። አይገርምም? ሳያመሰግኑ ከመዋል በሚያምር ከረባት፣ በሚያምር መልክ፣ በሚያምር ቢሮ ውስጥ ቁጭ ብሎ ሰው እግዚአብሔርን ሳያመሰግን ከዋለ ዕዳ አለበት። ስለዚህ የወንጌል ዓላማዋ ይሄ ነው። ይሄን ልትናገር ነው የምትጠራን። የህይወት ለውጥ ጥያቄ ያለባት ቤተክርስቲያን። የሉቃስ ወንጌል ምዕራፍ 8 ከቁጥር 2 ላይ እንዲህ የሚል ቃል አለ። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማይቱ በየመንደሩ ያልፍ ነበር። 12ቱም ከእርሱ ጋርም ነበሩ። ከክፉዎችም መናፍስትና፣ አሁን እንደማመጥ በደንብ፣ ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ ከእነርሱም ጋር ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ ድምፃችሁን ልስማ። መግደላዊት የምትባል ማርያም በሉ። የሄሮድስ አዛዥ በሉ። የኩዛ ሚስት ዮሐናና ሶስናም ብዙዎችም ሌሎች ሆነው በገንዘባቸው ያገለግሉ ነበር። ከነዚህ ከተጠቀሱ አራት ሴቶች ሁለቱን ላንሳቸው። የመጀመሪያ መግደላዊት ማርያም። ሰባት ማርያሞች እንዳሉ አሁን እኛ የተቸገርነው ነገር አለ። የተቸገርነው ነገር አንድ ነገር ነው። ሁል ጊዜ ቤተ ክርስቲያን አንድ አይነት ፊት ነው የሚታየው። አዎ፣ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ እንደ ዝግባ ዛፍ ያፈራል ይልና ግን ትኩላን እሙንቱ ውስተ ቤተ እግዚአብሔር። ምክንያቱም ቢባል የሚያፈራበት ምክንያት ምንድን ነው ቢባል በእግዚአብሔር ቤት የተተከለ ስለሆነ። በማን ቤት የተተከለ ስለሆነ? በእግዚአብሔር። የትም ቦታ ልትበቅል ትችላለህ። የትም ቦታ ልትተከል ትችላለህ። እግዚአብሔር ቤት ግን ተተክለህ መኖር የዘላለም መንግስት፣ የዘላለም ሕይወት ዋስትና ነው። የትም ቦታ አንደኛ ልትሰለፍ ትችላለህ። የትም ቦታ አዋቂ ታዋቂ ልትሆን ትችላለህ። እዚህ ምድር ላይ ያሉ ከፍታ ቦታዎቹ ላይ ልትቀመጥ ትችላለህ። በእግዚአብሔር ቤት ግን ካልተተከልክ የጻድቃንን ክብር ልታገኝ አትችልም። እና ቤተክርስቲያን ሁሌ መገኘት ክብር ነው። ቅዳሴ መሃል መገኘት ክብር ነው። በንስሐ ሕይወት መኖር። አዲስ ነፍሳት ግን ያስፈልጋሉ። ወንጌላውያን ይህን ልናስብበት ይገባል። ያላመኑትን ማሳመን፣ ያመኑትን ማጽናት፣ የጸኑትን ማራቀቅ ነው የወንጌል ስራ እንጂ ነበርኩ በሚል ታሪክ መሪጌታ ነበርኩ ካባውንም ቆቡንም ሳያወልቅ ዘመን ባመጣው ሚዲያ ላይ አፍን ማላቀቅ አይደለም። ሰባኪ ነበርኩ ብሎ ነበርኩ የሚል ታሪክ ስብከት የለም። በሰባኪ ታሪክ የመጨረሻው በክብር ማረፍ ወይም በሰማዕትነት መሄድ ነው። ነበርኩ ብሎ እንደዚህ መወዛወዝ አይቻልም። ነበርኩ የሚል ታሪክ የምንይዝ ከሆነ መጀመሪያ ቅጥሩን መልቀቅ ነው። ወደ ታችን በሄድን ቁጥር በተዋሕዶ ቤት ውስጥ ያለው አገልግሎት ክርስትናውም ቢሆን ነበርኩ፣ ክርስቲያን ነበርኩ፣ ሷቢ ጾመኛ ነበርኩ፣ ጻድቃኔ ነበር ሱባኤ የሚይዘው፣ ላሊበላ ከኔ የቀደመ የለም፣ የግሸን አመራር አይቻልም። ነበርኩ አይደለም፣ ሁሌ መኖር ነው። ስለዚህ ስም ይገባናል ነው፣ ቦታ ይሰጠናል። የተዋሕዶ ልጅ አገልጋይ ነው ተብለን ስም እንደሚሰጠን ሁሉ በመጽሐፍ ቅዱስ ውስጥ ያሉት ማርያሞች ከሰባት አያንሱም። አንደኛዋ ማርያም መግደላዊት የምትባለዋ ናት። ለዚች ሴት ለሌሎቹ ስም ተሰጥቷል፣ አላቸው ስም። የዚች ሴት ግን በሀገሯ ስም ነው ስም የተሰጣት። በምኗ ስም ነው የተሰጣት? በሀገሯ ስም። የተለየችው በሀገሯ ነው። አሁን እንግዲህ ለመናገር የማይመችበት ጊዜ ነው። እኛ በኢትዮጵያዊነታችን ነበረ ቀድሞ የምንነጋገረው። አሁን በቀበሌ ሆኗል። አሁን በሰፈር ሆኗል።
አሁን በብሔር ሆኗል። አስቸጋሪ ነው። ባያሳፍርም እንኳን ረዥም መንገድ አያስኬድም። ግን የሚያስደስት አንድ ነገር አለ። እኛ ግን ተዋህዶ የምትባል እምነት ፊት ለፊታችን አለች። ከአብራከ መንፈስ ቅዱስ የተወለድንባት፣ ይሄንን አደርባ ዓለም የምንሻገርባት፣ ይሄን ክፉ ዓለም ተቋቁመን እንድንኖር ኃይል የሰጠችን፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንባት፣ በእኛ ምርጫ ሳይሆን በእሱ ፈቃድ የእሱ ልጆች ያደረገን ክብርና ምስጋና ለስሙ ይሆንልን። እውነታው ይሄ ነው። እዚህ ምድር ላይ ያለው እውነት ይሄ ነው ወገኖቻችን። ይህ progress report አይደለም። ለቅዱስ ወንጌል ዓላማ ነው ቤተክርስቲያን የተሰራችው። እቺ መግደላዊት ማርያም የምትባለው በገሊላ ባህር አጠገብ የጥብርያዶስ ከተማ አለ። በጥብርያዶስ ባህር ፊት ለፊት በሰሜን በኩል መጌዶን የሚባል ሰፈር አለ። ይሄም መጌዶን የሚባለው ሰፈር የቆንጆች መገኛ፣ የባለጸጎች እንደዚህ ተራራ ላይ ጉብታ ላይ ያለ ከተማ ነው። በ order የሚኖሩ ሰዎች የሚኖሩበት ከተማ ነው። እዛ ከተማ መሃል የበቀለች ሴት ናት። እዛ ቤት ውስጥ ስትኖር በምትኖረው ኑሮ ቤታቸው የመልክ ችግር አልነበረም፣ የሀብት የኑሮ ችግር እንዳልነበረ ነው። ይቺ ሴት ያጋጠማት ችግር ግን የኃጢአት ችግር ነው። እንመለስበታለን። መግደላዊት በሏ ማርያም። ሁለተኛዋ ግን አስፈልጊያት ነው። የኩዛ ሚስት፣ የሄሮድስ አዛዥ የኩዛ ሚስት ይላል። እስቲ ድምፃችሁን ልስማ። የሄሮድስ በሉ አዛዥ የኩዛ ሚስት። የሄሮድስ አዛዥ፣ ሄሮድስ ንጉስ ነው። የንጉሱ አዛዥ ሚስት የጌታን ቃል ትማር ነበር ነው የሚለው ወንጌሉ። ሰነፍ ዓለም ክርስትና ወንጌል ለድሆች ወይንም የኑሮ ደቃቃ ላለባቸው ብቻ ይሰበክ ዘንድ የሚመስላቸው፣ ቤተ ክርስቲያን ወራት የጨከኑባቸው፣ ወልደው የመከኑ፣ አግኝተው ያጡ፣ ዓይናቸው የፈረጠ፣ እግራቸው የተቆረጠ ብቻ ቤተክርስቲያን እንዲመጡ የተፈቀደ የታዘዘ እስኪመስል ድረስ በኩራት የሚኖሩ፣ የንጉሱ አዛዥ ሚስት ጌታ ስር መጥታ ታገለግል ነበር። ይሄ መታደል ነው። አይ ቅዱስ ሉቃስ ይህም ባትጽፍልን ኖሮ ጉዳችንን አፍልተውት ነበር። ቤት ድረስ ኑና አስተምሩን ይሉን ነበር። የንጉሱ አዛዥ ሚስት ጌታ ስር መጥታ ቁጭ ብላ ወንጌል ትማር ነበር። ወደ ታች ሲወርድ እንደውም በገንዘባቸው ሁሉ ያገለግሉ ነበር። ለሚያስፈልገው አገልግሎት ራሳቸውን መስዋዕት አድርገው የሚኖሩ ነበሩ። ይህንን እንደው ይህን ቃል በጆሮአችን በዚህ ዘመን ጌታ ስላፈሰሰው ክብርና ምስጋና ይግባው። እግዚአብሔር ይመስገን። በእውነት ነው የምነግራችሁ። አዎ እንደዚህ ነው ወንጌል፣ እንደዚህ ድረስ ከባድ። ኢየሱስ ክርስቶስ የሰራልን አዲስ ኪዳን ይህን ቤተ መንግስት ያሉት ሁሉ የአዛዡ ሚስት ቁጭ ብለው ይማሩ ነበር። ሌሎቹም እነ ሶስናም እንዳያችኋቸው እነ ዮሐናም እስከ መስቀል የተጓዙ ድንቅ ክርስቲያኖች ናቸው። በረከታቸው በሁላችን ላይ ይደርብን። አንድ step አንድ መንገድ ሳይሄዱ ሰዎች ኢየሱስ ክርስቶስን አወቅነው ብለው ሲመጻደቁ ስንሰማ እነ መግደላዊት ማርያም በጣም ያሳዝን። እንደው አይገርሟችሁም? የእነሱ ክርስትናና የእነዚህኛው evaluate ሲደረግ አሁን በየሚዲያው እኔም እንደ ማርያም ነኝ፣ ማርያም እንደ እኔም ሰው ናት እያሉ እንደዚህ አፋቸውን የሚያላቀቁ ሰዎች አሁን እንደው እነ መግደላዊት ማርያም ቢሰሟቸው ምን ይላሉ? እነ ዮሐና ቢሰሟቸው ምን ይላሉ? ከልደት እስከ ከወንጌል ከአትሮኖስ እስከ መስቀል ድረስ የሄዱ፣ ቁንጅና ወደኋላ ያልጎተታቸው፣ ገንዘብ ባለ ገንዘብነት ወደኋላ ያልሳባቸው፣ የዓለም ጭብጨባ የዓለም ውካታ ከወንጌል ያላስቀራቸው ቢሰሙ ምን ሊሉ ነው? ወደ መግደላዊት ማርያም እንመለስ። ዛሬ ረፍቷል። አንድ ሁለት ወንድሞቼን information ጠይቄ ነበረ፣ አልደረሰኝም። ቀን የነበረ ማታ ላይኖር ይችላል፣ ማታ የነበረ ቀን ላይኖር ይችላል። ብዙዎቻችን ሰርተን ስለምንኖር ደግሞ ቢደገምም አያደክምም የእግዚአብሔር ቃል። እንደውም በተደጋጋሚ መስማት ስላልቻለን ብቻ ነው ከአፋችን ላይ እየወሰዱ የበረሮና የአይጥ መርዝ ማስታወቂያ የሚናገሩ ሰዎች ዛሬ በየመንገዱ የሚጨቀጭቁ። እኛ ሳንማር ቀርተን አይደለም፣ ሳናውቅ ቀርተን አይደለም። የተነገረንን ሄደን ማብራት ስላቃተን ነው። መግደላዊት ማርያም መጌዶን የሚባል ሀገር ላይ የምትኖረው እህት ነበረቻት። መጽሐፍ ቅዱስ ሰባት አጋንንት ያወጣላት። ድምፃችሁን ልስማ። ሰባት በሉ።
አጋንንት ያወጣላት። ይህ ከአጋንንት ጋር የመኖር ነገር ካልገባን ይሄ ትምህርት ላይገባን ይችላል። ምን ነካው መጋቢ ሐዲስ ገብረ ማርያም ቀስ ብሎ ሲያስተምር እኮ እሱ ይሻል ነበር። መምህር ኢዮብ እያለ ደግሞ ይሄንን ሞጥሟጣ ኬት አመጡት ምናምን ብትሉ እኔ አልሰማችሁም። አዎ፣ እውነታው ይሄ ነው። ብዙውን ጊዜ እየደከምን ያለነው በእኛ ልክ የሚሆን ወንጌል እየፈለግን ነው። በማንም ልክ ወኩሉሰ ተጽሕፈ ለተግሣጸ ዚአነ፣ የተጻፈው ሁሉ እኛን ሊመክር እኛን ሊገስጽ ተጽፏል። በቃ ማምላክን ሂዱና አጥኑ መጽሐፍ ቅዱሱ። ያው ግቢ ገብርኤል አይደል ያላችሁ? ምርጥ ከዩኒቨርሲቲ የማይተናነስ ሰንበት ትምህርት ቤት አለላችሁ አይደለም? ሞጁሉን እዩት። ልዩም በልኩ ነው የተጻፈው መጽሐፍ ቅዱስ። ለሁሉም እያንኳኳ የሰው ልብ የሚነካ ሕያው የእግዚአብሔር ቃል ነው። ያውም የእግዚአብሔር ቃላቶች የነጠሩ ናቸው ተብሎ እንደተጻፈ ሁሉ። እና እቺ መግደላዊት ማርያም ቤቷ ሰባት አጋንንት አላቋታል ተብሎ ይነገራል። አሁን እኛ ተለማምደን ስላለን እኔ ከአጋንንት ጋር ነው የምኖረው ነው። እኔ በስመ አብ ወልድ፣ እኔ ጸሎተኛ፣ እኔ ጸበል የምጠመቅ፣ እኔንማ እንዴት ነጠላዬ ትንሸረገጠ፣ እኔ ኪዳን አልቀርም እንዴ፣ አባቶ በልሳን ቆሞ እሱ እሳቸው ጋር ሁሌ ንስሐ የምገባ፣ እኔ መምህር ኢዮብ ጓደኛ እንዴ ሰባኪዎቹን ምጋብዝ እንደሱ አረ ቆይ እስቲ እንየው፣ እንደሱ ከሆነም ካልሆነም እንየው መጽሐፉ። ይችን ሴት ሰባት አጋንንት ጌታ ገላገላት ይላል። ብቻ ቆይ ከአጋንንት አሰራር ብቻ ስላገለገላት አመስግኑት አምላካችንን። መጀመሪያ ምስጋናው ስለሚቀድም ማለት ከአጋንንት እንኳን አጋንንት እኮ ምን አስጨነቃችሁ? በቃ ይሄ አኩራፊ ሰው እኮ ያስጨንቃል አይደል? የሚያኮርፍ ሰው ምን የሚል ሰው አጠገባችሁ ቁጭ ሲል፣ ኧረ ተጫወት፣ ኧረ ተናገር፣ ኧረ እባክህ። እንግዲህ የአጋንንት አሰራር ከገነት ጀምራችሁ እዩት። እናታችን ሔዋንን ምን እንዳደረጋት፣ አባታችን አዳምን ምን፣ ኧረ ተውት። አሁን እኛ ሰፈር ምን እያደረገ እንደሆነ እንኳን እዩት። አጋንንት ተው፣ ግድ የላችሁም ማምላክን ኧረ ተው፣ ከተኛንበት እንነሳ፣ ግድ የላችሁም። በጣም ከመለማመዳችን የተነሳ የተጨካከንን አይደል እንዴ? ሌላ እኮ ሌላ ተአምር ተፈጥሮ አይደለም እኮ። የአጋንንት አሰራርን ተለማምደን ተለማምደን የሰው ሞት አያስጨንቀን፣ የሰው ውድቀት አያስጨንቀን፣ የሰው መታመም አያስጨንቀን። በቃ ተለማምደን ነው እንዴ ብለን ፀጉራችን አከን የምንሄድበት ደግሞ የሆነች ነገር እናደርግና ብዙ የምንናገርበት ጊዜ ነው። አይቻልም እንደሱ። እቺ ሴት እህት አላት ይላል የቤተክርስቲያናችን አንድምታ። እዛ ሰፈር ብትሄዱ ይሄን አይነግሯችሁም። ስንት አጋንንት ነበረባት? ማን ገላገላት? ኢየሱስ ክርስቶስ ገላገላት። ምንድን ነው የምን አጋንንት ነው ብላችሁ ሌላ ቤት ሄዳችሁ ብትጠይቁ አንብበዋት ያልፋሉ እንጂ መልስ የላቸውም። ግን እቺ የጥበብ ማህደር የእውቀት መሶብ ያላት ተዋህዶ ግን አባቶቻችን ብትን አድርገው አዘጋጅተውልናል። እቤት እህት አለቻት። ለቁንጅና መግደላዊት ማርያም ትበልጣለች። ለዝና፣ ለጭብጨባ፣ ለማንቧቸር፣ ይሄ አገር ለአገር ለማካለል እዛም አለች፣ እዚህም አለች፣ እዚህም አለች። ወዳጆቿ ብዙ ናቸው። እችኛዋ ቤት ያለችው ግን ቆንጆም ናት፣ ትዳር አላት፣ ወልዳለች። በእርካታዋ ደግሞ ትወደዳለች። በመውለድ ላይ በሉ እስቲ መወደድ። መድኃኔዓለም በጎ ነገሮችን ጨምሮ ጨምሮ ይስጣችሁ። መፈቀርን መወደድን የአንደበት አይደለም የውሳጣዊ እንዲህ አይነት ጸጋ ሲኖራችሁ ጠላታችሁ ብዙ ነው። እችኛዋ ራሷን መጠበቅ አቅቷት እድሜዋን ላይ ጊዜዋ ላይ ስትቀልድ፣ እችኛዋ ደግሞ በጊዜዋ ተጠቅማ ጊዜያዊ ደስታ ይቅርብኝ ራሴን ብገዛ ይሻለኛል በሚል ሐሳብ ራሷን ገዝታ ስትኖር ወለደች፣ ተወደደች፣ ኑሮዋን ተስተካከለላት። እችኛዋ ደግሞ በቃ ያንን ውበት ይዛ ሀገሩን ታዳርሰዋለች። የመጀመሪያው ጠብ ወይንም ከእግዚአብሔር ሐሳብ ስትወጣ ራሷን መከላከል የማትችለው በእህቷ ላይ የቅናት መንፈስ አደረባት። የምን መንፈስ? ይኸውልህ እንግዲህ አትናገርም፣ እንዴት ትናገራለህ? አንና ይሄንን አሁን ከአፋችን አውጥተን ለመናገር ትግል ነው። ከዚህ ነፃ ነን ወይ? አያ የቅናት መንፈስ በራሷ በእናቷ ልጅ በእህቷ የእያንዳንዱ ቤት ታሪክ የእያንዳንዳችን ሕይወት እንደው ምዕመናን ማምላክን እንደው እዚህማ ሆነን እውነት እንነጋገር እንጂ ከዚህ ስንወጣ እንደፈለግን አውደ ምሕረት ላይ ቆመን የእግዚአብሔር ቤትና ተዋህዶን ምልክት አድርገን ቆመን እግዚአብሔር በኪነ ጥበቡ አቁሞንማ አትሮነስ ከተዘረጋማ እንነጋገረው እንጂ እንዴ አይቀርም። እኛ ብናለባብሰው ጊዜ ወጥቶ ምቅር አይቀርም። የቅናት መንፈስ በላይዋ ላይ አደረባት፣ በእህቷ ላይ እህቷ በመወደዷ፣ እህቷ በመውለዷ፣ እህቷ በማግኘቷ ይህ ታሪክ ብዙ ቤት አለ ብዙ እናቶች የሚያለቅሱበት ሁለቱ ባለመስማማታቸው ቤቱ በቃ ምን ልበላችሁ ሰይጣን ዳንኪራ እስኪመታበት ድረስ ቤቱ ቢያንስ በድንግል ማርያም በዚህ ሱባኤ እውነቷን ሕሊናችን አሳምነን ቀሪውን ሱባኤ እንኳን በነፃነት እንላፍ እንጨርስ እንጂ የቅናት መንፈስን እናስወግድ እንጂ። የቅናት መንፈስ ክፉነቱን ወደኋላ ተመለሱና ከቃኤል ተማሩ ምን ያህል ከባድ እንደሆነ። ቃኤል ወንድሙ አቤልን ወስዶ በግንባሩን በድንጋይ ግንባሩን ገምሶ ፈፋ ላይ ወንዝ ዳር ገሎት የመጣው በቅናት ነው። ምን ያናግረኛል? እኔ ምን ያስለፈልፈኛል? ከኔ ነቃ አይምሮ አላችሁ፣ ገባችኋል። ከአነስተኛና ከጥቃቅን ተበድራ ተለክታ ልጄ ከሰው አትነስ፣ እግሮቼ መርገጥ አቅቷቸዋል፣ ዓይኔ እየደበዘዘ ነው፣ ልችን መኪና ራይድ ሰርተና ብትለው አይደለም ከሰፈር ወሰድ አድርጋችሁ ርድ ያደረጋችሁት ልጁ። አሁን እኛንን አሁን ሌላ ታሪክ አለን ብለን የምንናገረው የጓደኛ ቅናት የሚያመጣው ታሪክ አይደለም። ገና ከዘመመ ቤት ውስጥ ወጥቶ ገና ቀና ሳይል እሱን ለማብላት የተራበች እናቱ ጅማቷ ጨጓራዋ እንደተጣበቀ በልጇ ሐዘን እንድትጠበስ የሚያደርገው ቅናት አይደለም። ሌላውን ስንቱን እንናገረዋለን። አቤል ምንም አላጠፋም፣ አልተሳደበም። ቃኤልን ያከብረው ነበር፣ የወንድምነት ክብር ነበረው። ቃኤል ግን ለእግዚአብሔር በነበረው የግድ የለሽነት የአገም ጠገም ጸሎተኝነት በወንድሙ ቀንቶ ነው እግዚአብሔር የአቤልን መስዋዕት ስለተቀበለው። እግዚአብሔር አገልግሎትን ከተቀበለ ተቀበለ ነው፣ ማንም አይጋርደው። እግዚአብሔር ከፍ ካደረገ አድመኞች አይችሉም። እግዚአብሔር ምስጢርና ጥበቡን መደመጡን ማስተዋሉን ከሰጠ ቀጥል ወደፊት። እንዴ እናንተ ምዕመናን እንደዚህ ይሄ የዘመን ማዕበል አይዋጣችሁ። ቆም ብላችሁ አስቡ፣ አስቡት። ከቀኑ 6 ሰዓት እስከ 6 ሰዓት ተኩል በየኪሎ ሜትሩ ሚመጠን ግርም ትዛቲ ዕለት እንተ ይወርድ መንፈስ ቅዱስ እምልዕልተ ሰማይ የሚል ድምፅ ኢትዮጵያ ውስጥ ይሰማል፣ አዲስ አበባ ውስጥ። እንዴ እንዴት ነው? ኧረ እባካችሁ የመንፈስ ቅዱስን ትጠብቀዋለች። እባክና ይህችን ምድር ባርክ፣ ይህንን ሕዝብ ቀድስ፣ ደግሞም ይህንን ወደ መድኃኒትነት ወደ አንተ ወደ ልጅ ኢየሱስ ክርስቶስ ስጋነት ቀይር። ለምድር ሰበር ዜና በየደቂቃው ታቀርባለች ቤተክርስቲያን። ይሄ ተስፋ ለቆረጡ። አዎ ይሄ ግን የሚያስቀና አይመስለኝም። ወደዚህ ህብረት መጠጋት ነው እንጂ ወደዚህ አንድነት መምጣት ነው እንጂ እንዴ ምን ያስቀናል? ከሰማያ ሰማያት ይወርዳል፣ ይህንን ህብስት ይለውጣል፣ ይህንን ወይን ይለውጣል ብሎ ማማለድ ምን ቅናት ውስጥ ይከታል? እኛ በአንገታችን አቅፈን የተሸከምነውን ከበሮ ሂዶ ቁጭ ይልበታል። እንዴት አይነት ፈታኝ ጊዜ ነው የደረስነው። የያሬድ ዜማ በሚመሰገንበት፣ እግዚአብሔር በሚመሰገንበት የዝማሬ መሳሪያ እሱ በወገቡ ሂዶ ቁጭ ይልበታል። ለዚች ሀገር ይሄ ይስማማል? ረጅም ያስኬዳል። ቅናት የሚያመጣው ጣጣ ብዙ ነው።
ሁለተኛው እቺ ሴት ቤቷን ሕይወቷን ያደሩባት ሰባት አጋንንቶች አንደኛው የትዕቢት፣ ትዕቢትሰ ጸሩ ለእግዚአብሔር። እግዚአብሔር በማንም ጉዳዩ አለ። ብትሰክር ሰክረህ ተፈጥፍጠህ ግንባር ሲገመስ ነገ ትሰፋና ትስተካከላታለህ። በመጠን መጠጣት ትኖራት ትጀምራለህ። ትእዛዙ ባይከብድህ እንኳን። ብትዋሽ ተሰብስበው አንተ ውሸታም ሲሉ ውሸት ይቀንሳል። ሌላም ሌላም ሌላም። ትዕቢት አይታይም፣ በተግባር ነው የሚታየው። ትዕቢት ውጤቱ ነው የሚታየው የትዕቢት። ለማንኛውም ወደ ኋላ እንዳልመለስ በኋላ በየቤታችሁ የቅናት መንፈስ የሚረብሻችሁን ሰዎች አምላከ መግደላዊት ማርያም ቤታችሁን ሰላም ያደርግላችሁ። ትዕቢት ግን ከባድ ነው። ትዕቢት በተለይ ያልተማረ ችግር የለብኝም እኔ። የተማረ ሰው ጋር ትዕቢት ከገባ ጉድ ነው። በተለይ የተማረ ሰው ትዕቢተኛ ሆነ ሲጀመር። እንደው እንደኔ ትንሽ የሆነች እውቀት ያለው በቃ ያስቸግራል አልኳችሁ። በቃ ያስቸግራል። ዓለማዊውን ዓለም እናንተ እንደፈለጋችሁት፣ መንፈሳዊ ዓለም ላይ የምንም ችግር የለም። እማምላክን የድምፅ ችግር የለም፣ የቅላጼ ችግር የለም፣ የትርጉም ችግር የለም። እኛ ቤት እርስ በርስ የመከባበር፣ እርስ በርስ የመዋደድ፣ እኔ ነኝ አንደኛ፣ በቃ ፊት ለፊት እኔ ነኝ የምቆመው ይላል። ኧረ የለም። በተለይ በአገልጋይ ሕይወት ውስጥ ትዕቢት ቦታ የለውም። እውነት መናገርና ትዕቢተኝነት ይለያል፣ ይለያል። ለይና ምታ። ትዕቢተኛና ትዕቢተኛ መሆንና እውነተኛ መሆን ይለያል። ውሸት ውሸት አይገናኙም። በእናንተም ቤት ትዕቢተኛ ባል ለሚስቱና ለልጆቹ አደጋ ነው። ትዕቢተኛ ሚስት እንደዛው። ግን እኛ የመጽሐፍ ቅዱሱን ሐሳብ የሚጎዳንን ስናነሳ ፈርዖን በጣም ትዕቢተኛ ነበር። በጣም ልቀቅ አልለቅም፣ ተው አልተውም። ውጤቱን ኤርትራ ባህር ትመስክር። ሳኦል በጣም አደገኛ፣ በጭራሽ እግዚአብሔር ሂድ ቀድምልሃለሁ፣ የእነዚህን የጠላቶችህን ቤት ወርቃቸውንም ከብቶቻቸውንም እንዳታመጣ። አይ እግዚአብሔር ደግ አምላክ እኮ ነው። እኔ እረዳሃለሁ፣ እንድታሸንፍ አግዝሃለሁ። ይህን ይህን የማይጠቅምህን ግን አታደርግ ብሎ ነገረ። ሳኦል ሄደ። ሲያይ አሸነፈ ጦርነቱን። ቤተ መንግስት ውስጥ የእነሱ ውስጥ ሲገባ ወርቆቹን አገኘ፣ ወርቅ መለለ። አንዳንድ ጊዜ እግዚአብሔርን ይዘን ደግሞ ሌላ ቡትቶ የምንለቃቅመው ነገር አለ። ማይጠቅም በቃ ርዝራዥ የሆነ ነገር። ካህን ተብለን እንደዛ፣ ዲያቆን ተብለን እንደዛ፣ ሰባኪ ክርስቲያኖች ተብለን ሌላ ባዕድ አምልኮ አይጠበቅም። በቃ የሚያሳዝነው ሳኦል ወርቅም አልማዝም ከመውሰዱ በተጨማሪ በግና ከብት እየጎተተ መምጣቱ ነው የሚያስገርም። ራሱ እኮ በባሳን ምድር ላይ እኮ ምን የመሰሉ ከብቶች አሉ እኮ፣ ምን የመሰሉ በጎች አሉ እኮ። እንደው በቃ እንደው አመል ግድ ስለሆነበት ሳሙኤል እግዚአብሔር ነቢይ ሲመጣ እግዚአብሔር ያለህን እስቲ ድምጻችሁን ልስማ፣ ለምርኮ ሳስተህ በሉ እስቲ፣ የእግዚአብሔርን ቃል ለምን አላከበርክም? ለምርኮ ሳስተህ አየህ፣ ያያል። አንተ ለጊዜ ሳስተህ ጉባኤ ማትመጣው ሰውዬ፣ ለጉልበት ሳስተህ ቅዳሴ ማትመጣው ሰውዬ፣ ስልጣን አለኝ ብለህ ሰዓታት መጥተህ ለእንቅልፍ እንቅልፍ የእንቅልፍ አባዜ ይዞ መጥተህ ሰዓታት በሕይወት አንድ ቀን የማታድረው ሰውዬ እንዴት በዚህ ምድር ላይ የእግዚአብሔር ሐሳብ እንዴት ሊገባ ይችላል እንዴ? እኛ የተቀነጫጨበ ወንጌል የለንም። እኛ ተዋህዶ መነሻና መድረሻ አላት። በመረጃና በማስረጃ ነው። ጥልቅ ናት ምስጢሯ። በእነማንም ቁመት የተለካ ወንጌል የለም። ሳኦል ለምርኮ ሳስቶ እግዚአብሔርን ሕግ ስላላከበረ አስወጣው። ሌሎችንም ብናነሳቸው ሰዓት አይበቃም። የአዲስ ኪዳኑ ትዕቢተኛ ግን አንደኛው ይሁዳ ነው። ስልጣን፣ ታማኝነት የሚል ክብር ተሰጥቶት ሌባ የሆነ፣ ከሃዲ የሆነ፣ ከትዕቢቱ ብዛት የተነሳ ይበቃሃል፣ ግድ የለም፣ የእሱ ምሕረት ከአንተ ኃጢአት በላይ ነው፣ ወደ እሱ ተመለስ እንኳን ሲባል እምቢ አለ። እንዲህ አይነት የሆነ ቦታ ላይ ይሁዳዊ ስሜት ያለን ሰዎች አለን። አዎ፣ አብረውን ለሚኖሩ ሰዎች የማንታመን፣ ለጓደኞቻችን የማንታመን፣ ለትዳራችን የማንታመን፣ በተለይ በመንፈሳዊው ዓለም ቤተ ክርስቲያን ለሰጠችን ሰማያዊ ስልጣን ያልታመንን፣ የቅዳሴው ሰዓት የረዘመብን፣ መጾም ሳይንስ እንኳን አምኖ መጾም አንዱ የጤና ምልክት ነው ብሎ ተናግሮ ጾም ይቀነስ እያልክ የምታንኮሻኩሽ ትዕቢት ከባድ ነው። ይህች ሴት በእንደዚህ አይነት ጉዳይ ተይዛ ከባድ ነው አይደለም? ትዕቢት የምታውቁት ነው። ይሄ ትዕቢተኛ፣ እቺ ትዕቢተኛ የእውነት ከሆነ በጣም አስጊ ነው። ከትዕቢት ወረድ ብለን በፍቅር እንድናገለግል እግዚአብሔር ይርዳን። ማሳሰቢያ፣ ትዕቢተኛ ሆኖ ወንጌላዊ መሆን አይቻልም። በጭራሽ አገልጋይ ተብሎ with ትዕቢት አይቻልም። አባቶችን የማያከብር፣ ሊቃውንትን የማያከብር፣ የቆመባትን አትሮንስ የማያከብር፣ የተሰጠውን የእስጢፋኖስን ስልጣን የማያከብር፣ የተሰጠውን የያሬድን ስልጣን የማያከብር በጭራሽ ዝቅ ያለ ሰው ነው ቤተክርስቲያን ማገልገል የሚችለው። ዝቅ ጎንበስ፣ እኔ ባዶ ነኝ፣ እኔ የለኝም፣ ሁሉ የእሱ ነው። እንዲህ ባለ ጥበብ እንድንኖር እግዚአብሔር ይርዳን። ሌላኛይቱ የዚች ሴት ጣጣ ሐሜት ነው። እኔ የተጋበዝኩት ከፊት ለፊት ላላችሁት ለእናንተ እንጂ ለኋለኞች አይደለም። እነሱማ እኔን የሰሩኝ ናቸው በወንጌል። ብዙ ጊዜ እንግዳ ሰባኪ የሚመጣው ከፊት ለፊት ላላችሁት ለምዕመናን ነው። ይሄን የምናገረው እና ማስተምረው ትምህርት ለእነሱ የዘላለም ሕይወት ሆኖ በልባቸው ይኖራል፣ ለሌሎች የሚተርፉበት ነው። አንዳንድ ጊዜ ከአትሮነስ ፊትና ከአትሮነስ ኋላ የሚባለውን ነገር ልንለይ ይገባል። ይህች ሴት ምንም ሳይጎላት የሐሜት አጋንንት ተጣብጧታል። በቃ ሁለተኛ ሰው ባገኘች ቁጥር የሰው ስም ነው የምታነሳው። እንደምን አመሻችሁ። እስቲ እኔ ሰው አምቼ አላቅም የምትሉ እጃችሁን አውጡ። ይህ ትምህርት ይመለከተናል አይመለከተንም? ይመለከተናል። አያችሁ፣ ቅድም ለዚህ ነው የተዋህዶ ልጅ መሆን በዚህ ምድር ላይ ተሽሞንሙኖ ማለፍ አይደለም። ያለውን ነገር በወንጌል መለኪያነት ተለክተን ራሳችንን አይተን ወደ ትልቅ መስመር አለ፣ የፍቅር መስመር የማይዘጋ፣ ሰዎች በፈቃደኝነት ያልሰጡን እሱ ሞቶ የዘረጋልን የንስሐ መስመር አለ። ይህንን ሰምተን ወደዛ እንድንጠጋ ነው፣ እንድንሸማቀቅ አይደለም። እኔ በሐሜት ላይ እንኳን ብዙ አልናገርም። ብናልፈው እንለፈው አይሻልም? እግዚአብሔር ግን እንደዚህ አይነት መንፈስ ከውስጣችን ላይ ነቅሎ ያውጣልን። አየው፣ ከሰባቱ አንዱ ሐሜት። አንተ በሚያምር ቢሮ ውስጥ ቁጭ ብለህ ወንድምህን ሰዓት የለኝም። አራተኛው ሐሰተኛ ናት፣ ትዋሻለች። አቤት እንደምን አመሻችሁ። ምን ትላለች አልኳችሁ? አቤት እግዚኦ! እስቲ የማይዋሽ፣ ኧረ ከሰባት ስንት ልንሆን ነው? ጉድ ፈላ። እኔ ይህንን እንዴት ልናገረው? ግን አጠር አድርገው አባቶቻችን ዲያብሎስን ምን አሉት? አቡሃ ለሐሰት፣ የሐሰት አባት። አቤት አቤት፣ ወይኔ አይመችም ለመናገር፣ ትውጥ አደረኩት። ውሸት ውሸት እንዴት እንደምታምር፣ በሚያምር አንደበት፣ በሚያምር ምላስ ይገርምሻል እኮ ምን የመሰለውን እውነት በአንድ ጊዜ ሐሰት አድርገው የሚወደደውን ሰው ያስጠሉታል። አይገርማችሁ? ሐሰት በጣም ከባድ ናት። በጣም ትዳር ታፈርሳለች። የሰውን ምርጥ ሕይወት ታቆሽሻለች። ብዙዎች በሐሰተኝነታቸው ከትልቅነታቸው ታች ወርደዋል። ሐሰተኞች በጭራሽ ለጊዜው ይኖራሉ፣ ለጊዜው እንደዚህ አምፖል ያበራሉ እንጂ መጥፋታቸው አይቀርም። መጽሐፍ ቅዱሱ ላይ ወደ ውስጥ ከገባን ስለሚያነጋግረን እኔስ በሰላም ወደ ቤቴ ብሄድስ እንጂ ሐሰትማ ቤቷን ሰርታብን የለ እንዴ? እንሸማቀቅ የለ እንዴ? ሐሰት ዛሬ ደግሞ ትናንሾች ናቸው እንደሚዋሹ፣ ትላልቆች አሉ የሚዋሹ።
ድሆች ናቸው እንደሚዋሹት? ባለጸጎች አሉ እንደሚዋሹት? ያልተማሩ ናቸው እንደሚዋሹት? አዋቂዎች አሉ የሚዋሹት? እና ታዲያ ምድሪቱ ምን ሆና ነው የተንቀጠቀጠችው? ታዲያ መብላትና ለመብላት ህልውና ሆኖ የቀጠለው ለምንድን ነው? እቺ ሴት በዚህም አልበቃትም አልበቃትም፣ ጽርፈት ነበረባት። እሱንም ስድብ መንፈስ ተሳዳቢ ከኔ ወዲያ ማን ምትል ስድብ መጀመሪያ የሚያቆሽሸው ተሳዳቢው ነው፣ ሰውየው ጋር ነው። ይሄ ማለት ግን ሲሳደቡ የሚሰሙ ሰዎች አሉ። ተው አትሳደቡ ሊባሉ ይችላሉ። ሰው ሳያይ የምትሳደባለህ እንዴ? ስላልተሰማ፣ እቤት ሂደህ ስላወራ፣ ተቀርቶ ያንተ ስላልተደመጠ። መድኃኔዓለም ኢየሱስ ክርስቶስ ልባችንን ከክፋት አንደበታችንን ከስድብ ይጠብቅልን። ለዚህ ነው ቅዱስ ዳዊት ሲም እግዚኦ ዐቃቤ ለአፉየ፣ ጌታ ሆይ ምናልባት ውስጤ እያቃጠለው ልጅ አቤሴሎም ቢያሳድደኝ፣ የራሴው ልጅ ከቤተ መንግስት ሊያስወጣኝ ክፉ ቢያናግረኝ፣ ደግሞ የእሱ ጀሌዎችም እንደዛው እኔ ያከበርኳቸው እኔ ያበላኋቸው። ዳዊት ስለ ራሱ የጸለየው ነው። እግዚአብሔር ሆይ በሏ ለአንደበቴ ጠባቂ አኑር። መድኃኔዓለም ለአንደበታችን ጠባቂ ያኖርልን። በአንደበታችን ሰብረን ያስቀረናቸው፣ ቤት ያስቀረናቸው ብዙዎች አሉ። እንዳይመስልህ አንተም በተራ ሌላ ቦታ ትሰበራል። እረፍ። በሰው ጎዶሎ አንደበትን የምታላቅቅ፣ በራስህ የሞቀ ኑሮ እየኖርክ በሰው ቀዝቃዛ ኑሮ ህይወት የምታበላሽ፣ እግዚአብሔር አይዘበትበትም። ግድ የለህም። እቺ ሴት ስድስተኛዋ በሽታዋ ትውዝፍት ነው። ምንም ብዙ መነጋገር አያስፈልግም። አለባበሳችንን አሳምሮ የፈጠረን አምላክ አለባበሳችንን አሳምረን እንድንኖር እግዚአብሔር ይርዳን። ይህ ወንዶች ከክብር ወንድ እስከማንመስል ድረስ የምንለብሰው ልብስ፣ ወንድ እስከማንመስል ድረስ፣ ወደዚህ ስንመጣ ወደዛ የምንሄድ እስክንመስል ድረስ በሚገርም ሁኔታ እንኳን ለውትድርና እንደው ቡና ጠጡ ብሎ ለመልእክተኛ መሆን የማትችል ሰውዬ ተጠንቀቅ። እንኳን ሀገር ልጠብቅ፣ እንኳን ሃይማኖት ልጠብቅ፣ እንኳን ቤተክርስቲያን ልጠብቅ፣ ራስን ማጠብ አለባበስን ማትገዛ አለ አላየህም? ህፃናቶቹ ነጠላቸውን ሸቅ አድርገው ለብሰው አምስት ሆነው በቃ የፍልሰታ ማርያም አስቀዳሾች ህፃናት አስፋልቱ ሞልተው ሲሄዱ ወዴት እንደሚሄዱ ይታወቃል። አንተ ወዴት እንደምትሄድ ይታወቃል። አንዴ ቃሪያ ትላለህ፣ አንዴ ምን ትላለህ፣ አንዴ ቲማቲም ሱሪ የሚባል አለ፣ እሱን በምን ትታወቃለህ? አንተ ክርስቲያን ትባላለህ? ምን እንደምን እረፍ። እኔ ከእህቶቼ ጋር በሱባኤ መጣላት አልፈልግም። አዎ አልፈልግም። ሴት ያን የመሰለ ማንነቷን ባለባበሷ ሰይጣንን መስላ እንድትሄድ ተገደደች። በውስጧ ካሉ ሰባት አጋንንት አንዱ አለባበሷን ያበላሽባት ነበር። አሁንም እስከሚገርመን ድረስ ማለት ነው። አሁን እኛ እናንተ ትቆጣላችሁ ዘመናዊ ጊዜ ነው ብለን ዝም ብንል እኛም የፍርዱ ባለቤቶች ነን። እውነታው ይሄ ነው። ይኸው በተለይ እንደዚህ ከመስመር ውጪ ለሚለብሱ፣ ከመስመር ውጪ ለሚያጌጡ ሰዎች ይኸው ውጤቱ የሰባት አጋንንት ውጤት ነው። አዎ ካላማረብን ዓለም አያስጠጋንም። ካልተለቀለቅን አይወዱንም። ቆሸሽ ካልን ማንም አያናግረንም። ግን የክርስቲያን ሕይወት ከዛ በላይ ነው። የውስጣችንም ውስጣችን በቃሉ እንዲያጌጥ ላያችንም የተዋህዶ ልጆች አልባሳታችን ይታወቃል። ያቺ ሴት ዮሐንስ ወንጌል ምዕራፍ 4 ቁጥር 11 ላይ ኢየሱስን አንተ አይሁዳዊ ስትሆን እኔ ሳምራዊት ሴት ስሆን እንዴት ውሃ ትጠይቀኛለህ የሚለውን ሊቃውንት ሲተረጉሙት አይሁዳዊ መሆኑን ያወቀችው አንደኛ ባነጋገሩ፣ ሁለተኛ ባለባበሱ ነው። የተዋህዶ ልጅ ባለ ለዚህ ውሸታም ዓለም አትገዛ። ምንም የፈለግ ልበስ፣ በቃ ቦላሌም ልበስ፣ ምንም ልበስ፣ ውስጥ ግን ክርስቶስን ይልበስ። ምን አስጨነቀ? ለበስክም ክብር የለህም፣ ተራቆትክም የምታውቀው ነው። ወገንህ ራቁቱን አይደል እንዴ? ምን ይሄን ምን ያነጋግረናል?
መቼ እነ አቡነ ገብረ መንፈስ ቅዱስ ልብስ አልለበሱም ተብሎ መች ቅድስና ራቃቸው? እነ ተክለ ሃይማኖት ባለባበሳቸው መች ቅዱሳን ተባሉ? እነ ዜና ማርቆስ ባለባበሳቸውን አሳምረው ነው ፀሐይን እንደ ኢያሱ በገባዖን ሰማይ ላይ ያቆሙት። አባቶች ሀገርና ታሪክ ያስረከቡ አለባበስ አሳምረው ነው፣ አኗኗር አሳምረው ነው፣ ፍቅርን ለብሰው ነው። በአራቱ ማዕዘን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው እችን ወርቅ ሀገር የሰጡ። የመጨረሻው እንደዚህ ሁሉ እንዲህ ሁሉ ከተጫወተባት በኋላ እቺ ሴት ያለማቋረጥ የዝሙት መንፈስ እንዲያድርባት አድርጓታል አጋንንቱ። ስለዚህ ያለፈ ያገደመ ሁሉ በኃጢአት የሚተዋወቃት ሴት ሆና እንደዚህ ባለ በሰባት የመከራ ሕይወት ስትገፋ እድለኛ ነበረችና የእኛ ጌታ ገሊላ ሄዳ ገሊላ 10ሩን ከተሞች ሲያካልል፣ ሲያስተምር፣ ሲፈውስ፣ ሲያድን የጊንጦች ሀገር ሳይቀር ብዙ ከተሞች አሉ። ሄዶ ከከተማችን ውጣልን እስኪባል ድረስ ገሊላ ሲሄድ ግን ይህንን እድል ተጠቀመች። ከዚህ ኃጢአት ማንም ይገላግለኝ? ከእህቴ ላይ በመቅናት፣ እህቴ ላይ ትዕቢተኛ በመሆን፣ በኃጢአት ካለሁበት ከእንደዚህ የሰባት የኃጢአት ጉድጓድ የሚያወጣት ጌታ መጣ። ኃጢአት የማይገፋው አምላክ መጣና ተከተለችው። ምንም ኃጢአተኛ ነሽ ወደዛ ሂጂ አላላትም። ያለምንም ቅድመ ሁኔታ የእኛ አባትና የእኛ መድኃኒት ኢየሱስ ክርስቶስ ገላገላት። ክብርና ምስጋና ለስሙ ይሁን። ነፃ ወጣ። ይሄ የሚገባን በዚህ በማርቆስ ወንጌል ምዕራፍ 11 ላይ ያሉ መቃብር ውስጥ የሚኖሩ አጋንንት የያዛቸው ሰዎች ያሳዩትን ክራካንትን ችግር ብናነበው ነው። አጋንንት መቃብር ውስጥ ነው የሚያኖርህ፣ ቤት አያስኖርህ። አጋንንት ሲያድርብህ ጸሎት እንድትጸልይ አይፈቅድልህም። እዚህ እኔ ረዥም ዓመት 14 ዓመት እዚህ ባታ ነው ሰዓታት የቆምኩት። እዚህ ግቢም ግቢ ገብርኤልም ረጅም ጊዜ አገልግያለሁ ትምህርት ቤት እያለን። በሚገርማችሁ ሁኔታ በጣም የምድሪቱ ዘመናዊ የሚባሉ ሰዎች ሰዓታት ያድራሉ አውቃለሁ። እኔ flight ያላቸው ሆስተሶች ከ flight ገብተው ሰዓታት መጥተው ያድራሉ። አስታውሳለሁ። አዎ ያውቁታል ውለታውን፣ ያውቁታል ክብሩን። እቺ ሴት እንደዚህ ባለ ነውር ውስጥ ስትኖር አልጠላትም። አሁን የዛሬው መልእክቴ እግዚአብሔር ምንም ውስጥ እንሁን አይጠላንም። ይኸው ቅናተኛዋን ሴት፣ ትዕቢተኛዋን ሴት፣ አመንዝራዋን ሴት፣ ተሳዳቢዋን ሴት ወደ ራሱ ክብር በንስሐ በይቅርታ በምህረት አስጠግቷታል። ይህን እድል አትጠቀምም? ይህን ወንጌል እየሰማ ዛሬም ትዕቢተኛ ልሆን ልትል ነው? ይህን እየሰማሁኝ ዛሬም በቅናት ውስጥ መኖር አለብኝ? ተለማምዶን ቁጭ ብሏል። እንዴት እናስወጣው? አቅፈነው ቁጭ ብለናል። አስወጣው፣ እንደሷ ተጠጋ፣ ጎንበስ በል። የንስሐ መንገድ ተዘጋጅቷል። እቺ ሴት እድሏን በሏ በንስሐ ተጠቅማለች። ምን ብላለች? ውበት ወደ ኋላ አላስቀራት። ዝና፣ ጭብጨባ፣ የዚህ ዓለም ውሸት ያላንቺ ማን ነይ፣ በገሊላ ነይ፣ በጥብርያዶስ ነይ። አይ ዛሬ አልመጣም ማለት ዛሬ አልመጣም። ዛሬ ሕይወት የሚሰጠኝ ጌታ መጥቷል። በቃ ቆርጣ እናንተ ሰባቱን እንዴ በአንዳንድ ጊዜ ትላለህ፣ በአንድ ጊዜ አይተውም። ለጊዜው ሲጋራውን አቆሜያለሁ፣ ጫቱን አንተ ለጫት ለቅጠል ቀጠሮ ትሰጣለህ እንዴ? እንዴት አይሆን። ውጣ ቶሎ። አብርሃምን እግዚአብሔር ውጣ ሲለው አብርሃም ማቄን ቅሌን ጨርቄን አላለም። እልም ብሎ ነው የወጣው። አይቻልም። እቺ ሴት በተማረችው ትምህርት በሏ ተለውጣለች። ይህን እድል ለእናንተ ያደርግላችሁ። በተማረችው ትምህርት ተለወጠች። አያስፈልገኝም ቅናት አለች። በቃ አያስፈልገኝም ትዕቢት፣ ዝሙት አያስፈልገኝም፣ ስድብ አያስፈልገኝም። እንዴት አይነት ቆራጥ ሴት ናት!
በቃኝ አለች። እቺ ሴት በተማረችው ትምህርት የተማረችውን ትምህርት ወደ አገልግሎት ቀይራለች። ወደ ምን ቀይራለች? ቅድም ትዝ አላችሁ ሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ያነበብኩላችሁ ትዝ አላችሁ? መግደላዊት ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐና፣ ሶስና ሆነው፣ ድምፃችሁን ልስማ፣ በገንዘባቸው ጭምር ሆኑ ያገለግሉ ነበር። አየህ ስትማር ለጉባኤ ስፖንሰርነት አትለመንም እና ቤተ መቅደስ ፈርሷል ተብላ አትጠየቅም። አየህ ነፃ ስትወጣ ምንድን ነው ከኔ የሚጠበቀው ብለህ ከአትሮነሱ ስር እንደዚህ ቁጭ ትላለህ። ይህች ሴት በሏ ከተደረገላት የተነሳ በጌታ በመከራው ጊዜ አልተለየችም። እንዴት አይነት ሴት ናት! አልተለየችም። አሁን ያ ገሊላ ባህር ላይ ሁለት ዓሣ አምስት እንጀራ ሲባረክ እነዛ ሰዎች ሲፈወሱ ብቻ አልነበረም የነበረችው። የመከራው ቀን ልክ ጠዋት ሐሙስ 3 ሰዓት ነው እሱ የተያዘው። ጠዋት ጲላጦስ አደባባይ መያዙን ከሰማች ጀምሮ እያለቀሰች የነፍሷ ነፃ አውጪ የሕይወቷ ቤዛ ኢየሱስ ክርስቶስ በአይሁድ እጅ በ572 የሮማ ወታደሮች መሃል ሲሰቃይ ከስር ቆማ እያለቀሰች ትከተል ነበር። አየህ ስትማር ሀገር መከራ ላይ ስትባል አትሸሽም። ቤተክርስቲያን መከራ ላይ ስትባል አትሸሽም። ቤተክርስቲያን ጥያቄ ስትጠይቅ ፊት ለፊት ትቆማለህ። በጸሎት ታግዛለህ። ገንዘብ ካለ በገንዘብ ታግዛለህ። ታሪክ ለትውልድ ታስተላልፋለህ። እንደውም አይሁድን ሳትፈራ ሌሎቹ የሉም፣ ሐዋርያቱም የሉ፣ ዮሐንስና እመቤታችን ናቸው የቀሩ። እቺ መግደላዊት ማርያም ግን ከተደረገላት የተነሳ ወደኋላ አላፈገፈገችም፣ አለች ትሄዳለች። እንደውም አምላክን የማቴዎስ ወንጌል ምዕራፍ 27 ከቁጥር 53 ላይ ስታነቡ ክርስቶስ ተሰቀለ። ዮሴፍና ኒቆዲሞስ ቅዱስ ሥጋውን በመቃብር እስኪያኖሩ ድረስ እመቤቴን አንብቡት ቤት ሂዱና መቃብሩ የት እንደሆነ ትከታተልና ትመለከት ነበር። አይ ክርስትና፣ አይ ተዋህዶ እስከ መቃብር ድረስ ዮሴፍና ኒቆዲሞስ በመቃብር በአዲስ መቃብር እስኪያኖሩት ድረስ የት እንደሚያኖሩት ባለውለታዋን ትከተል ነበር። እንደውም መጽሐፍ ምን አለላቸው ለእነሱ? ሉቃስና ቀለዮጳ አንዳንድ ሴቶች አስገረሙን ተብሎ ተጻፈላቸው። የሉቃስ ወንጌል ምዕራፍ 24 እንዲህ እስኪባሉ ድረስ ከየት ከቀናተኝነት ተነስታ፣ ከየት ከዘማዊነት ተነስታ፣ ከየት ከሐሜተኝነት ተነስታ፣ ከየት ከጽርፈተኝነት ተነስታ፣ ከየት ከሐሰተኝነት ተነስታ እስከ መቃብር የተጓዘች ሴት ናት። ምን እናደርግ ታዲያ? እንደውም ስንደመድመው ትምህርቱን ይህች ሴት በሏ መላእክትን ሞግታለች። ማንን? መላእክትን። መቃብሩ ጋር ሄዳ ቆማ አርባ አልቻለችም። የት እንደተቀበረ አውቃለች። ከአቅሟ በላይ ነው። ቅዳሜ መንቀሳቀስ አይቻልም። አስቸኳይ ጊዜ ነው። አንድ እዛ ከተማ ላይ የኢየሱስ ሐዋርያ ተከታይ የሚያምን የሚንቀሳቀስ እዛ ከተማ ላይ ቅዳሜ ስዑር ጉዱ ነው የሚፈላው። እሁድ ጠዋት በሌሊት ግን አዳኟ ናፍቆቱ ስላላስቀመጣት ሽቶ ይዘው ሴቶች፣ ወንዶቹ ተኝተው ሴቶቹ ቀራንዮ ጎልጎታ ተጓዙ። ዛሬ በሌሊት አገልግሎት የሚመጣው ከዚህ የተነሳ ነው። ሄደች። ስትሄድ መልአኩን ያገኛት። መልአኩ አገኛት። ሕያውን ከሙታን ለምን ትፈልጉታላችሁ? እሱ እንደተናገረ ተነስቷል። ደነገጠች። እንደውም አላምንም ስትለው ድንጋዩን አንከባሎ ኑና ተመልከቱ በሉ እስቲ፣ መቃብሩ ባዶ ነው። ክብር ለአምላካችን ይሁን። መቃብሩ ባዶ ነው። 2 ደቂቃ መቃብሩ በሉ እስቲ ባዶ ነው። ጎልጎታ ያለው መቃብር የኢየሱስ ክርስቶስ መቃብር ነው። ቆይ ዛሬ ይህ እንደዚህ ለዚህ ምንድን ነው እኛ ማስረዳት እየፈራን ሳይሆን ትምህርት መደጋገም የአንድ መምህር ሰነፍ ነው፣ ሌላ ትምህርት አያውቅም ወይ እየተባባልን ስለምንፈራ አዳዲስ ትምህርት ነው የምናስተምረው። እንደሱ አይደለም። አዳዲስ ክርስቲያን እንደሚመጣ ሁሉ የትምህርቱ መሰረታዊ ትምህርቶች መደጋገም አለባቸው የህይወት ለውጥ እስኪመጣ ድረስ። ምንድን ነው እያልኳቸው ያለሁት? በዚህ በ16 ነሐሴ 1 ጀምሮ እስከ 16 የእምዬ ማርያም የእናታችን የቅድስት ድንግል ማርያም ወላዲተ አምላክ ለዚህ ምድር ዓመተ ምዕመናን ሞት ለነገሰበት ዓለም ይስማ፣ ሞት ለነገሰበት ለዚህ ለጨለማው ዓለም ብርሃን እንደሚወጣ መዳን እንደሚሆን ምልክት ትሆን ዘንድ የተጠራች የተመረጠች ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ የኖረች ድንግል ማርያም ናት። ክብርና ምስጋና ለስሟ ይሁን። ይሄ እውነት ነው። እኔ ጮክ ብዬም ስለተናገርኩት አይደለም፣ ዝም ስላልኩኝም አይደለም። ለዚህ ሞት 5500 ዘመን አንገቱን ለደፋ ዓለም ጌታ እንደሚመጣ የታየች ራሱ እግዚአብሔር ምልክት ይሰጣችኋል ተብላ ማትጠፋ ምልክት፣ የማትለወጥ ምልክት፣ ፊት ለፊትም ከኋላም የሌለባት ምልክት፣ የማትደበዝዝ ምልክት ድንግል ማርያም እናታችን ናት። ክብር ለአምላካችን ይሁን። ይሄ እውነት ነው። ዳንኤል ነው ራሱ እግዚአብሔር ምልክት ይሰጣችኋል፣ ድንግል ትጸንሳለች ተብሎ ይሄንን አንብበው ተረዳ፣ ውስጥ ይግባ። ቀላሉን ክርስትና ከባድ አድርገህ ችግር አትፍጠር ሀገር ላይና ቤተክርስቲያን ላይ። እመቤታችን 64 ዓመት ኖረች። መጽሐፍ ቅዱስ ላይ አልተጻፈ። መንፈስ ቅዱስ እስኪቀበሉ ሐዋርያት መንፈስ ቅዱስ በወረደላቸው ጊዜ አደከምኳችሁ እንዴ? እናቱ ማርያምን በሏ በዚያ ነበረች። እስከዚህ ድረስ መጽሐፍ ቅዱስ ተጽፏል። አሁን ሐሳቤ ግባቸው። እኔ ጎልጎታ ነው ያለሁት። የኢየሱስ ክርስቶስ መቃብር ባዶ። አሁንም እየማርያም ከ64 በኋላ የጌታ እናት የት እንደሄደች ይሄ ትውልድ መጠየቅም ማወቅም መብቱ ነው፣ ግዴታውም ነው። ጌታን ብቻ ይዤ እሷን መድኃኒት የወለደችለትን እናት አላውቅሽም የሚል እንዲህ አይነት እምነት መኖሩ ያስገርማል። በድንግልና በሏ የጸነሰች፣ በድንግልና የወለደች፣ ዘመኗን ሁሉ በድንግልና የኖረች፣ እንዴት የእሷ ጉዳይ ይሄ ትውልድ አያስጠይቀው? እንዴት አያስጨንቀው? እንዴት አይነት ነገር! የቢዮንሴ ጉዳይ ያስጨነቀው፣ የድንግል ማርያም ጉዳይ ያስጨነቀው፣ የሻኪራ ጉዳይ እያስጨነቀ የድንግል ማርያም ጉዳይ አያስጨንቅም? የቢዮንሴ ጉዳይ እያስጨነቀ የድንግል ማርያም ጉዳይ አያስጨንቅም? ያስገርማል። እኛ ግን ያስጨንቀናል። የእሷ ነገር ግን ገብርኤል እንደነገረን አይሆንልንም። የእሷ ጉዳይ ግን ቅድስት ኤልሳቤጥ እንዳስረዳችን ጉዳያችን ነው፣ ይመለከተናል። ከ64 ዓመት በኋላ ሞተች፣ አረፈች በልጇ ፈቃድ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ ሞት ለሚሞት ሰው ይገባዋል። ለዚህ ደካማ ፍጥረት ሞት ግዴታው ነው፣ በራሱ ፈቃድ ያመጣው ነው። ሞተች አለች፣ ሞተች፣ አረፈች። እንደ ልጇ ልጇ ራሱ ፈቅዶ እናቴ ክብሬ ብሎ አስነሳት አሳረጋት ብላ ቤተክርስቲያን ዮሐንስ ያየውን እኛ ሳናይ፣ ቶማስ ያየውን እኛ ሳናይ፣ አተታው አለላችሁ ሰሞኑ ሰዓቴ ስላለቀብኝ ነው። ቤተክርስቲያን ይህንን መታሰቢያ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ስለተባልን ሐዋርያት የሰሩትን ስርዓት እያከበርን ያለ ነው። ኤልያስ አርጓል ሲባል ያልደነቀው ዓለም፣ ሄኖክ አርጓል ተብሎ መጽሐፉ ላይ ያነበበውን የተቀበለው ዓለም የጌታ እናት አርጋለች ከአዲስ ኪዳን በኋላ ተብሎ ሲነገረው ራስ ምታት ሆኖበታል። እኔ ግን አንድ ነገር ነው የምጠይቀው። የጌታ መቃብር በሉ ባዶ ነው። ጌቴሴማኒ ስትሄዱ የእምዬ ማርያምን መቃብር ዛሬም ባዶ ነው። ክብርና ምስጋና ለአምላካችን። እውነታዊ ነው። እሺ የታል መቃብሯ ታዲያ? እሺ የታል አጥንቷ? የቢዮንሴን አጥንት ፈልፍሎ ያወጣ ትውልድ ይለቃታል። አሁን የእሷ መቃብር ቢኖር ኖሮ የታል? ጌቴሴማኒም ስትሄዱ መቃብሯ እሷም ባዶ ነው። የልጇ መቃብር ጎልጎታ ባዶ ነው።
ይህንን እውነት ቤተክርስቲያን ስለምታውቅ ከነሐሴ 1 እስከ 16 የድንግል ማርያምን በዓል እያከበረች ትኖራለች። እየጾምን ከሆነ፣ ወደ ራሳችን ስንመለስ፣ እየጾምን ከሆነ ከቅናት፣ እየጾምን እየጸለይን ከሆነ ከትዕቢት፣ ከሐሰት፣ ከዝዝፍት፣ ከዝሙት ከመሳሰሉት ነጽተን በንስሐ ታጥበን በሱባኤያችን መልስ እንድናገኝ እግዚአብሔር ይርዳን። ይቆየን።